ኡጋንዳዊቷ አትሌት የቀድሞ ፍቅረኛዋ ነዳጅ አርከፍክፎ ባደረሰባት የእሳት ጥቃት ሞተች። የኦሎምፒክ ተወዳዳሪ የነበረችው ኡጋንዳዊቷ አትሌት ሪቤካ ቼፕቴጌ የቀድሞ የፍቅር ጓደኛዋ ነዳጅ አርከፍክፎ ባደረሰባት የቃጠሎ አደጋ ምክንያት መሞቷን የኡጋንዳ ባለስልጣናት አስታወቁ። በቅርቡ በተካሄደው የፓሪስ ኦሎምፒክ የተሳተፈችው የ33 ዓመቷ ኡጋንዳዊቷ የማራቶን አትሌት ከፍተኛ ቃጠሎ እንደደረሰባት ዶክተሯ ተናግረዋል። ሬቤካ ልምምድና ኑሮዋን ሰሜን ምዕራብ ኬንያ ሲሆን ከቤተ እምነት ተመልሳ ቤቷ ሳለች ጥቃት እንደደረሰባት የአካባቢው ባለስልጣናት ገልጸዋል። አንድ የአካባቢውን ባለስልጣን አትሌቷና የቀድሞ ፍቅረኛዋ በመሬት ጉዳይ አለመስማማት ውስጥ እንደነበሩ መናገራቸውን ተዘግበዋል። ፖሊስ ምርመራ እያደረገ እንደሆነ አሳውቀዋል። በኬንያ በሴት አትሌቶች ላይ እየደረሰ ያለው ጥቃት አሳሳቢ የሆነ ሲሆን ብዙዎቹ ጥቃቶች እስከ ሞት ድረስ እየደረሱ ነው። የሬቤካ የቀድሞ ፍቅረኛ የተባለው ግለሰብ በደረሰበት አነስተኛ አደጋ ተመሳሳይ ሆስፒታል እንደገባ።